እሳቸው ከመላው ኢትዮጵያውያን እና ከተለያዩ በጎ ተግባር ከሚፈጽሙ ወገኖች እያሰባሰቡ የሰበሰቡትን ሀብት ለአዲስ አበባ ብቻ ሳይሆን ለክልላችንም ለተለያዩ ክልሎችም በድጋፍ መልክ እንዲደርስ በማሰብ ነው ዛሬ የመጀመሪያ ዙር የድጋፍ ቁሳቁሶች፣ የሕክምና ቁሳቁሶች ወደ ክልላችን የመጡት እና በዚህም እጅግ አድርገን እናከብራቸዋለን። ለእሳቸው ብቻ ሳይሆን በዚህ አደጋ ወቅት መላው የሀገራችን ሕዝቦች እና መላው የዓለም ሕዝቦች እርስ በርሳችን የምንደጋገፍበት፣ እርስ በርሳችን በአንድነት በምንቆምበት ወቅት ቀዳሚ ተግባር ፈጽመው ሀብታቸውንም ያላቸውም ነገር በተለያየ መልኩ እያበረከቱ ላሉ ዜጎች በሙሉ ክብርና ምስጋና አለን እና የአዲስ አበባ አስተዳደር እጅግ አድርገን ነው የምናመሰግነው። በመላው የክልላችን ሕዝቦች እና በመላው የክልሉ መንግስት አመራሮች ስም ላቅ ያለ ምስጋና አቀርባለሁ።
ቁሳቁሶችም በጤና ባለሙያዎች ምክረ ሀሳብ መሰረት ለዞኖችና ወረዳዎች እንደሚሰራጭ ርዕሰ መስተዳደሩ አቶ ርስቱ ይርዳው ገልጸዋል።
ይህንን ቁሳቁስ እንደደረሰን እኛም ለየዞኑ ለጤና ተቋማቶቹ ያው risk ደረጃውን እየለየን ለሁሉም ህብረተሰብ መዳረስ ላለበት ህብረተሰብ ባስቀመጥነው ቅደም ተከተል መሰረት ወይም የጤና ባለሙያተኞች በሚሰጡት ምክር መሰረት በፍጥነት ወደ ማዕከላቶቹ፣ ወደ ዞኖቹ፣ ልዩ ወረዳዎቹ እንዲዳረስ እናደርጋለን።
ወቅቱ የእርስ በርስ መደጋገፍን የሚጠይቅ በመሆኑ የክልሉ ሕብረተሰብም የበኩሉን ድጋፍ እንዲያደርግ ጥሪ አቅርበዋል።
የተለያዩ ድጋፎችም ለማሰባሰብ እየሞከርን ነው። በዚያ አጋጣሚ መላው በክልላችን የሚገኙ ህዝቦች እርስ በርሳችን የምንደጋገፍበት ወቅት ስለሆነ ድጋፋችሁ ተጠናክሮ እንዲቀጥል፣ የስጦታ ትንሽ የለውም። በአይነትም በገንዘብም የቻላችሁትን ያህል ይህን ወረርሽኝ ለመከላከል ድጋፋችሁን ለሚጠብቁ ወገኖቻችሁ እንድትደርሱ፣ እጃችሁን እንድትዘረጉ በዚያው አጋጣሚ ጥሬን አቀርባለሁ።
ቁሳቁሶችን ያስረከቡት የአዲስ አበባ ከተማ አስተዳደር ኮሚኒኬሽን እና መረጃ ዳይሬክቶሬት ዳይሬክተር አቶ ነስረዲን ሙሐመድ ድጋፉ እንደ አዲስ አበባ ከተማ አስተዳደር ከተሰበሰበው ተካፍሎ ለሶስት ክልሎች የተሰጠና መደጋገፍን ለማሳየት የተደረገ ነውም ብለዋል።
ሰበሰብነው ሀብት ላይ የንጽህና መጠበቂያ ወይም በሽታውን ሊከላከል ያስችላል ያልናቸውን ቁሳቁሶች በመጀመሪያው ዙር የተወሰነ አምጥተናል። በአጠቃላይ 15 ሚሊዮን ብር የሚያወጣ ቁሳቁስ ነው። ለአሁኑ ሶስት ክልሎች ይዘናል። ሁሉንም ክልሎች ተደራሽ የሚያደርግ እቅድ ነው ያለን። የክቡር ከንቲባው እምነት በዚህ ወቅት ተደጋግፈን በየትኛው መንገድ ልዩነቶችን ሊያጎሉ ሊያሰፉ የሚችሉ ነገሮችን ወደ ጎን በመተው ተጋግዘን ተባብረን ይህንን ጊዜ ማለፍ አለብን የሚል ጽኑ እምነት ስላላቸው አጋርነታቸውን ለመግለጽ ለደቡብ ክልልና ለሌሎችም የኢትዮጵያ ሕዝቦች አቅም በፈቀደ መጠን እንደ አዲስ አበባ የሚሰበሰቡ ሀብቶች፣ እንደ አዲስ አበባ የሚደረጉ ዝግጅቶች ሌሎች አካባቢዎች ላይ ተጠናክረው መቀጠል እንዲችሉ የሚል መልእክት ጭምር ለማስተላለፍ ነው። ለመርዳት ብቻ ሳይሆን ይሄ ተባብረን ተጋግዘን ልናልፍ የምንችልበት ወቅት እንደሆነ ለማሳየት ታስቦ ነው ይሄ ስጦታ ለዚህ ክልል የተበረከተው።